ሰላም ሰላም ውድ ቤተሰቦቻችን እንደምን ውላችኋል? በያላችሁበት ሰላም ጤና ለእናንተ ፍቅር እንመኝላችኋለን። ረከቦቶች ነን። ረከቦት ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም 90.7 ላይ መደመጡን ጀምሯል። ረከቦት በዛሬው ፕሮግራማችን እንግዲህ በተለይ ደግሞ ዋነኛ የሆነው ወቅታዊ ጉዳይ ላይ ከኑሮ ውድነት ጋር በተያያዘ የበጎ አድራጎት ስራዎች ጋር በተያያዘ የምናወራቸው ሀሳቦች ይኖሩናል ማለት ነው። እንግዲህ የካቲት ወር ሊያልቅ ነው። ዛሬ 28ኛ ቀኑ ላይ ነን አይደለ? ከ2 ቀን በኋላ መጋቢት ላይ እንገባለን። የካቲት ደግሞ ታላላቅ የኢትዮጵያ ታሪኮች የተከሰቱበት ወር ነው። የአድዋ ድል በዓል የተከበረበት እንዲሁም ደግሞ የሰማዕታት በዓል የተከበረበት፣ በተጨማሪም ደግሞ የኢትዮ ሶማሌ ጦርነት እንዲሁም ደግሞ የካራማራ ጦርነት የተካሄደበት ድል የተገኘበት ወር ነው። እንኳን አደረሰን አደረሳችሁ። እርግጥ የካቲት ብቻ አይደለም፣ ሌሎች ወራቶችም ላይ የኢትዮጵያ ታሪክ ሊወራ ይገባል፣ ድሎቻችን ሊዘከሩ ይገባል ብለን እናስባለን። በዛሬው ፕሮግራማችን እንግዲህ ይሄንን ብለን ከጀመርን የዛሬ የክብር አምባሳደሮቼን አስተዋውቃችኋለሁ። የክብር አምባሳደሮቼን ካስተዋወቅኳችሁ በኋላ ደግሞ ወቅቱ የድል ወቅት ስለሆነ ከምናነሳቸው ሀሳቦች ጋር ከወሩ ጋር የሚገናኝ ሙዚቃ እንጋብዛችኋለን ማለት ነው። የዛሬ ክብር እንግዳችን ሚስተር ፕሬዚዳንት ወይም ደግሞ ቀጣዩ ፕሬዚዳንት፣ መቼም ይህን ድምጽ ያው social media ላይ
ያው ቀልድ መስሎሻል፣ ግን ይሆናል።
አይደለም። ለዛ እኮ ነው ሚስተር ፕሬዚዳንት ብዬ የጀመርኩት።
Thank you so much.
ለምን ይቆጨኛል ፕሬዚዳንት ከሆንክ በኋላ። ምናልባት አይታወቅም፣ ቦታ እኮ ሊሰጠን ይችላል አይደለም?
Communication.
እሺ።
ቦታ ላይ ነው።
ስለዚህ መንሱር ጀማል ያው በ social media በጣም አነጋጋሪ ሰውም ጭምር ነው። ስለሱም እናወራለን። ሌላኛው ደግሞ ካሚል ፋሪስ በተለይ ደግሞ በኢንቨስትመንቱ ላይ ዲያስፖራው ማህበረሰብ በተለይ የዶላር ይሄ black market ቀርቶ ዶላር ወደ መንግስት ገቢ እንዲገኝ፣ መንግስት ከዶላር ተጠቃሚ እንዲሆን ከፍተኛ አስተዋጽኦ እያደረገ ያለ ወጣት ልበል፣ ወጣት ነው አይደል መንሱር?
ወጣት ነው። ከኔ ትንሽ
ይበልጣል።
ትንሽ አንድ በቀናት።
በቀናት።
5 ዓመት።
ስለዚህ ዛሬ ወጣቶች ናቸው።
እንዴ? ይሄ ሚዲያ ስለሆነ ነው ያመነው። አየሽ፣
ሸበት አላየሁም ግን ሸበት አላየሁም።
ሽበት
ስለዚህ ከእነሱ ጋር ቆይታ እናደርጋለን። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን በ011 554 33 16፣ በ011 554 33 19፣ በተጨማሪም በተንቀሳቃሽ ስልካችን በ0911 47 12 35 ላይ ልታደርሱን ትችላላችሁ። ከመሸጋገሪያ ሙዚቃ በፊት አንድ ጥያቄ ጠይቃችኋለሁ። ባለፈው የዛሬ ሳምንት ጀምሬው ነበረ። በአድዋ የተሰየሙ ቦታዎችን ለሚመልሱ ቤተሰቦች መጨረሻ ላይ ከረከቦት ፕሮዲውሰር ሶራ ፕሮሞሽን የሞባይል ካርድ ስጦታ ይኖራል ማለት ነው። ስለዚህ በአድዋ ስም የተሰየሙ ቦታዎች ሊሆኑ ይችላሉ፣ ትምህርት ቤቶች ሊሆኑ ይችላሉ። ብቻ በአድዋ ስም ስያሜ ያገኙ ተቋማቶችን በተመለከተ ሀሳቦቻችሁ ልታደርሱን ጥያቄያችንን ልትመልሱ ትችላላችሁ። በያላችሁበት መልካም ቆይታ። ካራማራ በጣም ብዙዎች የተዋደቁበት፣ በተለይ ደግሞ የዓለም ፀሐይ ወዳጆ የምትነሳበት፣ የህጻናት አምባ ልጆች የሚነሱበት ጊዜ ነው። በቀጣይ ፕሮግራሞቻችን በነገራችን ላይ ከጀነራል ካሳ ጨመዳ ጋር ቆይታ እናደርጋለን። ስለ ካራማራ፣ ከካራማራ ጋር ተያይዞ የጀግኖች ህጻናት አምባ ልጆች የት ደረሱ? ጀግኖች ህጻናት አምባ ዛሬ ላይ የት ነው ያለው? አዲስ አበባ ላይ ቢሮ ከፍተው እንቅስቃሴ እያደረጉ ነው? ምንድን ነው እየሰሩ ያሉ በሚሉት ላይ ሀሳቦቻችንን እናንሸራሸራለን። ለእሳቸውም ጥያቄ ካላችሁ ቀድማችሁ ልታደርሱን ትችላላችሁ። ውድ ቤተሰቦቻችን ወደ ክብር አምባሳደሮቻችን እንሂድ። በዛሬው የክብር አምባሳደር መቀመጫችን ላይ፣ በኢትዮጵያ የክብር አምባሳደር መቀመጫችን ላይ አረፍ ብለው የሚገኙት ካሚል ፋሪስ እንዲሁም ደግሞ መንሱር ጀማል ናቸው። ሁለቱም በተለይ ደግሞ ለኢትዮጵያ ከወቅታዊ ነገሮችም አንጻር እንግዲህ በጣም በርካታ አስተዋጽኦ እያደረጉ ነው ያሉት። ቀደም ሲል መንሱርንም ታውቁታላችሁ፣ ካሚልም እንደዚሁ ከበጎ አድራጎቱ ከህዝባዊ ስራው በፊት ለሀገሩ ደሙን ያፈሰሰ ልጅ ነው። በውትድርና ህይወት ውስጥ ነበርና እንደው ካሚል ካንተ ልጀምርና ምን ይመስል ነበረ ውትድርና ላይ የነበረ ጊዜ?
አመሰግናለሁ። ያው ስቱዲዮ ድረስ ስለጋበዛችሁ። ውትድርና ማለት ለእኔ ህይወት ነው። ህይወት የሚሆንበት ደግሞ ብዙ ነገር የምትቀስሚው ሰራዊት ቤት ነው። ዩኒቨርሲቲ ነው፣ ኮሌጅ ነው፣ ሰራዊት ቤት ሁሉ ነገር ነው። ማለት እዛ ቤት ስትገቢ ታንጸሽ የምትወጪው ባህሪ ለየት ይላል። ለዛሬ ህይወትሽ ስኬት በጣም በጣም ድልድይና ወሳኝ ነው ብዬ ነው የማስበው። ሰራዊት ቤት ማለት እንግዲህ የኢትዮጵያ ሕዝብ እንደሚያውቀው ትንሽ ደሞዝ ወስዶ ለሀገሩ ሕይወት የሚከፍል ነው ሰራዊት ማለት፣ ያውም በጥይት። የኢትዮጵያ ሕዝብ ሕይወቱ፣ አይኑ፣ ጀርባው፣ ምኑ ሰራዊት ነው። ያው ማንኛውም ሀገር ጠንካራ መከላከያ ያላት ሀገር ለማን ነው? ለሕዝቧ ነው መመኪያ የሚሆነው። ስለዚህ ያው ዛሬ ራሻንም ቀና ያደረገው መከላከያ ስለሆነ ሰራዊት ቤት እንዲህ በቀላል ተተንትኖ የሚያልቅ ነገር አይደለም።
ምን ያክል ጊዜ ነው ያገለገልከው?
እኔ ወደ 13 ዓመት አገልግያለሁ።
ከሰራዊቱ ከወጣህ በኋላ አሁን ምን ያህል ጊዜ ሆኗል?
Almost አሁን calculation እንኳን አላውቀውም። ከወጣሁ ቢያንስ ወደ 99 ነው 98 እንደዛ ነው የወጣሁት። ከዛ በኋላ የተቃና ህይወትና የተቃና ስራ እንዲመራ አደረገኝ። የዛ ቤት ዲሲፕሊን፣ ስነ ስርዓት ለዛሬ ከማህበረሰቡ ጋር ተቀላቅዬ እንዲሰራና ስኬታማ እንደሆነ አድርጎኛል ብዬ አስባለሁ።
መልካም። እንደው የጋራ የሆነ ጥያቄ ልጠይቃችሁ። በተለይ ደግሞ ሁለታችሁም እንግዲህ በተለያየ ዘርፍ በበጎ አድራጎት ስራዎች እንደምትሰሩ እናውቃለን። የተለያዩ የድጋፍ ስራዎችንም እንደምትሰሩ እናውቃለን። ከኪሳችሁም እንዲሁም ደግሞ ማህበረሰቡን አነቃቅታችሁ በማሰባሰብ ብዙ ስራዎች እንደምትሰሩ እናውቃለን። እና መንሱር ካንተ ልጀምርና እንደው ለመከላከያ ካደረጋችኋቸው ድጋፎች ምን ይመስሉ ነበረ? በምን መልኩ ነበረ መከላከያን ስታግዝ የነበረው? Social media ላይም አነጋጋሪ ከሆኑ ሰዎች ውስጥ አንዱ አንተ ነህና እንደው ያው ስለ መከላከያ ከጀመርን እንቀጥልበትና ምን ይመስል ነበረ ከመከላከያ ጋር ያደረጋችሁት አስተዋጽኦ?
እንግዲህ እውነቱን ለመናገር ያው ቀድመሽ ያስተዋወቅሽኛል። መንሱር ጀማል እባላለሁ። አመሰግናለሁ ስለጋበዛችሁኝ። መከላከያ ወንድሜ ካሚል እንደተናገረው የምትታነጪበት ነው። እኔ በመከላከያ ሕይወት ውስጥ አላለፍኩም፣ ግን በጣም ከሚቆጨኝ ነገርና የሚያንገበግበኝ የልጅነት የወጣትነት የ18ና የ20 ዓመት እድሜን minimum 1-2 ዓመት እንኳ መከላከያ ውስጥ ገብቼ ስልጠና ወስጄ፣ በዚህ አጋጣሚ እንዲያው መንግስታችን ቢቻልና 18 20 ዓመት ወጣቱ ሲደርስ፣ 17 18 ምናምን ሲደርስ የሆነ የ2ና የ3 ዓመት የ2 ዓመት እንደዚህ አይነት ስልጠናዎች ቢኖሩ በተለይ ለወንዱ ማህበረሰብ፣ ለወንድ ለወጣቱ እጅግ በጣም ህይወትሽ ላይ disciplined ትሆኛለሽ። አይ ስንቅ ብቻም ሳይሆን ወታደር ሆነው እየዘመቱም ያው መሳሪያ ይዘው እየሰሩ ነው ያሉ። እነሱም ግን ምን ልልሽ ነው የፈለግኩት፣ እንደዚህ አይነት ነገር more መንግስታችን ትኩረት አድርጎ ቢሰራበት፣ ወጣቱ ስልጠና ወስዶ በልጅነቱ የውትድርና ህይወትን አልፎ ወደ ትምህርት ወይ ደግሞ ወደ ሌላው ስራ የሚገባበት አይነት ህግ ቢኖር እውነቴን ነው የምነግርሽ እጅግ በጣም አሪፍ ነበር። እና እኔ personally የመከላከያ የወታደርነትን ህይወት በጣም ከምመኘው መሀል አንዱ ነበርኩኝ። ግን ሳይሆን ቀረና ያው አለፈ። ለምንድን ነው እንደዛ የሚልሽ? እንደሱ አሁን ወንድሜ እዛ ውስጥ ነው ያለፈው። ምን ያክል ጠንካራ እንዳደረገው ጓደኛዬ ስለሆነ አውቀዋለሁ። ምን ያክል ህይወቱ ላይ ትልቅ አስተዋጽኦ እንዳደረገ፣ ምን ያክል disciplined እንደሆነ፣ ምን ያክል አርቆ አሳቢ እንዳደረገው የመከላከያ ህይወት ስለማይ የሰው ልጅ ከዛ ህይወት አልፎ ወደ ንግዱ ሲመጣም successful የመሆን እድሉ ሰፊ ነው። ወደ አመራርም ሲመጣ የመምራት እድሉም ሰፊ ነው።
በጣም ትግሉ እንደውም ባለፈው የጦርነቱ ጊዜ የትኛው ግንባር ናችሁ ሲባል ነበረ። አንዱ ግማሹ መከላከያን ጨምሮ ብዙዎች ጦር ግንባር ላይ ነው ያሉት። ሌሎቹ ደግሞ በማነቃቃት ግንባር፣ የተለያዩ የግንባር አይነቶች ተዘርዝረው ነበረ። በዛ ግንባርም ብዙ አስተዋጽኦ ስታደርጉ ነበርና መንሱር እንደው ምን ምን ድጋፎችን ስታደርግ ነበር በተለይ በጦርነቱ ወቅት? አሁንም ደግሞ ከኑሮ ውድነት ጋር በተያያዘ የበጎ አድራጎት ስራዎች ላይ፣ ልማት ስራዎች ላይ እየሰራችሁ እንደሆነ እናውቃለን። ምንድን ነው እስቲ እያደረጋችሁ ያላችሁ?
አዎ እንግዲህ ምንድነው እኔ personally በ social media ያኔ በጣም የምንወደውና የምናከብረው ክቡር prime minister ኣችን ከስልጣኑ ቀጥታ ወደ ውጊያ ለሀገሬ የመጣ ጉዳይ ህይወቴን መስዋዕት አደርጋለሁ ብሎ በሄደበት ሰዓት እኔ እንኳ ተከትየው ባልሄድ ሰዎች ግን ተከትለው እንዲሄዱ ከፍተኛ የሆነ ቅስቀሳ እያረኩ ነበረ። ያው በፌስቡክም በቲክቶክም በትዊተርም በብዙ አቅጣጫ ብዙ ስራ እየሰራን ነበረ። ከዛም በተረፈ ደግሞ በክፍለ ከተማችን የሚፈለገው በግ ሲፈለግ፣ በሬ ሲፈለግ፣ የገንዘብ እገዛ በሚፈለግበት ሰዓት በመቶ ሺህ ብሮች የሚቆጠር በገንዘብ ደረጃ ወጪ አድርጌያለሁ። ወንድሜ ካሚል በጣም በ millions ነው እገዛ ያደረገው እሱ። እኔ ግን በመቶ ሺዎች የሚቆጠር ገንዘብ አውጥቼ ወጣቱንም ቀስቅሼ ወደዛ የአገር ጉዳይ ምንም የህልውና ጉዳይ ነው፣ ምንም ጥያቄ የለውም። እና የአንቺ መሪ የሀገር መሪ ሂዶ ለዛ ጉዳይ ሲሄድ ደግሞ እኛ መተኛት የለብንም እና ይህን እንቅስቃሴ ማድረግ አለብን በሚል በመሀል ያው ተዘጋጅተን ልንሄድ በምንጀምርበት ሰዓት፣ በተዘጋጀንበት ሰዓት ነገሮቹም ተስተካከሉ እና በገንዘብም በማቴሪያልም ሰዎችንም በመቀስቀስ እየሰራው ነበር ማለት ነው እኔ።
ካሚልስ?
እንግዲህ ወንድሜ አብዛኛውን አብራርቶታል። እኔ ድጋፍ የጀመርኩት ሰሜን እዝ የተመታ ቀን ከዛ ውስጥ የተመታው አንዱ ወንድሜ ነው። ታናሽ የታናሽ ታናሼ ነው እና ተርፏል፣ ተርፏል።
ተርፏል።
ያኔ በጣም ነው shock ያደረገኝ። ማለት እኔ ሰሜን እዝ መቀሌ ረጅም አመት አድዋን ሽሬ ውስጥ በጣም ተንቀሳቅሼ ስለኖርኩኝ ህዝቡ ህዝብ ነው፣ ደግፎን ወደ ቤት የሚያስገባን ስርበን የሚያበላን ማህበረሰብ ነው። እኛ አርሰን ኮትኩተን አጭደን ብዙ ነገር አድርገን ትምህርት ቤት ሰርተን ያልተሰራ ነገር የለም። በነገራችን ላይ ሰራዊት በእረፍት ሰዓት ማህበረሰቡን ያግዛል፣ በምንሰፍርበት አካባቢ ላይ ማለት ነው። እና ይሄ ሲፈጸም በጣም ነው ያመመኝ። ህመም ሲባል ህመም ነው ማለት ሰሜን እዝ ስመታ የኢትዮጵያ ህዝብ ነው የተመታውና የኢትዮጵያ ህዝብ ምት ደግሞ እንግዲህ የሁሉንም ቤት ያንኳኳል። ለምን እዛ ጋር የተመታው ልጁ ስለሆነ። አጋጣሚ የሆነ የሰርግ ፕሮግራም ነበረ ከባለቤቴ ጋር እየተጋባን ምንም ነገር የሚያስደስት አልነበረም በሰዓቱ። እኛ ቀጥታ የደም ልገሳ ነው እስከነ አጃቢዎቹ ወደ ሆስፒታል ሂደን የደም ልገሳ ነው ያደረግነው በሰዓቱ። የመጀመሪያ ዙር ከዛ ነው የጀመርነው። ከዛ ከጀመርን በኋላ ምንድን ነው ልጆችን በምናውቃቸው ሁሉም ሰው እየቀሰቀስን በየሰዓቱ እኔ ግንባር ከአንድ ሁለት ሶስት ጊዜ በላይ ሄጃለሁ። ድጋፍም እንደ መንግስት አምስቴ ለመከላከያ ድጋፍ ሲደረግ በ official እኔ ስድስቴ ነው ያደረኩት። የመጀመሪያ ሰራዊቱ ከመቀሌ ይውጣ ሲባል ወጥቶ አላማጣ አካባቢ ላይ 21ኛ ጉና ክፍለ ጦር፣ በዚህ አጋጣሚ ጉና ክፍለ ጦር በጣም አመሰግናለሁ። ባለፈው ጠርቶን የምስጋና ፕሮግራም ስለሰጡን በጣም እናመሰግናቸዋለን። እና እኛ ከመቀሌ እንደወጡ የመጀመሪያው ጭነን ነው እኛ ነን። የመጀመሪያው ሰዎች በፌሰር በግና ፍየል ከጓደኞቼ ጋር ገዝቼ ጭኜ ቀጥ ብዬ በአፋር አድርጌ ነው የሄድኩት። ለምን ይሄ ተደመሰሰ የተባለውን ክፍለ ጦር ለማየት፣ ሁሌ ያው TPLF ሁሌ ስለምደመስስ ሰራዊቱን ብዙ አጋጣሚ ተደምስሷል ወይስ አለ ለማየት ነው የሄድኩት። ሳያቸው የማውቃቸው አባሎቼ፣ ቀድሞ ሰራዊት ባልደረቦቼ፣ አመራሮቼ ሁሉንም በአካል ሳገኛቸው እኔ ሁለተኛ ክፍለ ጦር ነው።
የት ክፍለ ጦር ነበር የነበርከው?
ንስር ክፍለ ጦር ይባላል። ከመከላከያ ውስጥ ጀግና ክፍለ ጦር ነው፣ ይታወቃል በዝና ማለት ነው። እና እጄ በአካል አየኋቸው። በአካል ካየሁኝ በኋላ ይዤ የመጣሁትኝም እዛው ባሉበት ለሰራዊቱ ያደረስን፣ ሆስፒታል ገብተን ጎበኘን። ከዛ ተመልሰን ነው ድጋሚ ጥቃት የተከፈተው እኛ ከዛ ስንመለስ ማለት ነው። ስለዚህ በተደጋጋሚ ነው እኔ ከሰራዊት ተለይቼ አላቅም። እንደ ክፍለ ከተማም በኮልፌ ቀራኒዮም በመከላከያ ራሱ እኔ በሰዓቱ ለመዝመት ሙሉ ፋይሌን አውጥታችሁ formality አሟልታችሁ መሄድ አለብኝ ብዬ ምድር ጦር ሄጄ በማመልከቻ ነው ያስገባሁትኝ። ለምን ስልጠና ስለማስፈልገኝ። የፈለገ ኢንቨስትመንት ላይ ምንም ላይ ብትሰሪም አገር ሰላም ካልሆነ ሊቀጥል አይችልም ስራሽ። የሀገር ጸጥታና የሀገር ሕልውና ካልተከበረ የአንቺ መስራት አለመስራት ትርጉም የለውም። እና እኔ ቀድሜ ነው የጀመርኩት ድጋፍ ለማለት ፈልጌ ነው።
እንደውም ይሄ በተለይ ደግሞ ከዶላር ጋር በተያያዘ ዶላር ወደ መንግስት ገቢ እንዲደረግ የተለያዩ ዲያስፖራዎችን በማነቃቃት ከፍተኛ ስራ እየሰራችሁ ነው ያላችሁት እና አሁን ላይ በተለይ ደግሞ ዲያስፖራው ሀገሩ ላይ መጥቶ ኢንቨስትመንት እንዲያደርግ ያለው መነቃቃት ምን ይመስላል? እንዴት ታዩታላችሁ?
እንግዲህ ምንድን ነው፣ እኔ በኢትዮጵያ የሆቴሎችና ቱሪዝም ምክትል ፕሬዚዳንት ሁኜ ነው የምሰራው። በዛ ሰዓት በጣም ብዙ ዲያስፖራዎች ወደ ሀገር እንዲገቡና የክቡር prime minister ኡን ጥሪ ተቀብለው አገራቸው ላይ ዶላር እንዲያመጡ እያንዳንዱ 1 ሚሊዮን ዲያስፖራ ጥሪ ቀርቦለት minimum እንኳ 500,000 ወይ 600,000 ቢመጣ አንዳንድ ሺህ 2,000 ዶላር እንኳ ወጪ ቢያደርግ ኢትዮጵያ ውስጥ ያ ዶላር ለዚች ሀገር ትልቅ አስተዋጽኦ ነው የሚያደርገውና ለምን ቢባል በሰዓቱ በጦርነት በብዙ ነገር ብዙ ነገር የተጎዳን ስለሆነ የግድ ዶላር ያስፈልገን ነበር በሰዓቱ። ስለዚህ ያንን ቅስቀሳ በማድረግ ሰፊ ስራ እየሰራን ነበረ። በተጨማሪም ደግሞ እኔ በግሌ በራሴ መኪና ከኤርፖርት በነፃ እያመላለስኩ ነበር። እሳቸውም ተቀላቅለዋል የተወሰነ ጊዜ። ያው ብዙ ጊዜ ሚዲያ ላይ ብዙም አሁን አሁን ነው እንጂ አይወድም እሱ። አብረን እናጓጉዝ ነበረ። ለምን ይሄ አገር ወዳድ ማህበረሰብ ወደ አገሩ ሲመጣ እዚህ የሚኖረው ህዝብ ደግሞ ሊቀበለው ይገባል። ለዲያስፖራ 50 ዶላር እና 100 ዶላር መክፈል big deal ሆኖ አይደለም። እኛ ግን ባለን ሁኔታ ያንን ነገር አቀባበል ስናደርግላቸው ትልቅ ደስታ ነው የሚሰማቸው። ከኢሚግሬሽን ጀምሮ ሲገቡ "Welcome to your home" ምናምን ሲባሉ፣ ውጪ ወጥቶ ደግሞ እኔ በነፃ ላግዝህ ላድርስ ብለሽ ሻንጣ ስጭኝለት ጥሩ ስሜት ይሰማዋል እና አገራዊ ኢትዮጵያዊነት የምትለዋን ነገር በደንብ feel ያደርጋሉና በዛ ብዙ ስራ እየሰራን ነበረ።
አመሰግናለሁ። ያው የዲያስፖራውን በሚገርምሽ ሁኔታ ጅማ ላይ ራሱ የሆነ group መጥቶ ነበሩ። እነዛን group ከአቶ ቲጃኒ ናስር ይባላሉ የዞን አስተዳደር፣ ከእሳቸው ጋር ራሱ ወደ የሀገራችንን የልማት ያለችበት ደረጃ ላይ እና ብዙውን ጊዜ ዲያስፖራ በዓሉ እንዳያወራ በተግባር ሀገር ውስጥ ያለውን ነገር እንዲጎበኙ ካደረጉ ውስጥ አንዱ ነኝ። ባይበልጥ እኔ ወደ ጅማ አካባቢ ላይ ነው የሰራሁት ይሄን ነገር። ለ2 ቀን ነው ለ3 ቀን ዞረን ያሉትን የተፈጥሮ ሀብታችን፣ አሁን ያለንበትን ደረጃ፣ የቡና መገኛ በሆነችው ጮጬ ከተማ ላይ ገብተን ከዛ አልፈን ብዙ ነገር አስጎብኝተን ነበረ የተመለስኩኝ። ትልቁ ነገር ደግሞ የአንበሳ ድርሻ የያዘው መንሱር ጀማል ነው። ለምን በሚዲያም በምንም በ social media ም በጣም በጣም ብዙ ነገር ስለሚያደርግ፣ የ communication አቅም ስላለው በዛ በዛ ብዙ ነገር እንደሰራ እያየውን ነው፣ እየተከታተልኩም ነው። More እኛ የሰራነው ዝም ብለን ከሀገራችን የማስጎብኘት ስራ ሰርተናል። በዲያስፖራ ዙሪያ ላይ ይሄ ነው ያለኝ ሀሳብ።
እንደውም በአሁኑ ጊዜ በተለይ ደግሞ ይሄ በቅርብ ጊዜው በጠቅላይ ሚኒስቴሩ ጥሪ ባደረጉት የመጡት አብዛኛው ዲያስፖራዎች ኢትዮጵያን የማያውቋት ከረጅም ጊዜ በኋላ የመጡ ዲያስፖራዎች ነበረ። ስሜታቸው ምን ይመስል ነበረ? ከዚሁ ጋር ማያይዛችሁ በተለይ ደግሞ ሀገርን በማዳኑ ላይ የዲያስፖራዎች ሚና ምን ያክል ነው ብላችሁ ታስባላችሁ? ብዙ ጊዜ ሀገር ውስጥ ያለው አክቲቪስትና ዲያስፖራ አክቲቪስት ይለያያል በሀገሩ ጉዳይ ላይ እንቅስቃሴው። ከዛ ጋር አያይዛችሁ የዲያስፖራው ሚና ምን ያክል እየተወጣ ነው ብላችሁ ታስባላችሁ?
እንግዲህ ምንድነው፣ ዲያስፖራ እውነቱን ለመናገር ኢትዮጵያ ብቻ ነች እንጂ ሌላው ዓለም ብታይ ከህንድ ጀምሮ ከዲያስፖራ ከሚያገኘው millions of billions of dollar ትልቅ ትልቅ ስራ ነው አገራቸውን እየቀየሩ ያሉት። የእኛዎቹም ኢትዮጵያውያንም እንዲህ ነው ልትይ በማትችይው መልኩ እጅግ በጣም ትልቅ የሆነ ስራ ነው ሰርቶ የሄዱት። እኔ ከሚገርምሽ ሁኔታ አንድ ነገር ልንገርሽ። ከአሜሪካ የመጡ እንግዶች ነበሩኝ። Already ስልኬን ቲክቶክ ላይ አስቀምጬ ነበረ። ደውለውልኝ ነው የመጡት። በ group ነው የመጡት። ወደ ስድስት ምናምን የሚሆኑ ናቸውና ሻንጣቸውን ጭኜላቸው ሁሉ ነገር አልቆ ተሰብስበው አንድ ላይ ይማማላሉ። ምንድን ነው እነዚህ ሰዎች የሚማማሉት ብዬ ጠጋ ብዬ እንትን እላለሁ። ገንዘባቸውን ዶላሩን በ black market ላለመመንዘር፣ ባንክ ሂዶ ለመመንዘር መሐላ ደረጃ። ይሄ ማለት ምን ያክል አገር ወዳድ፣ ምን ያክል ኢትዮጵያዊነት feel እንደሚያደርጉ አስቢው። ምናልባት አምስት ስድስት ሊሆኑ ይችላሉ። እነዚህ 10,000 ወይ 5,000 ወይ 20,000 ዶላር ሊሆን ይችላል የሚያወጡት። ነገር ግን ምን ያክል አገር ወዳድ ሁነው ያንን እንኳ በዛ level እንኳ ተማምለው black market ላለመሄድ በህጉን ጠብቀው ወደ እዚህ ጉዳይ ለመግባት እየተማማሉ እንደነበረ ነው ያየሁት። ከዛም አልፎ እኔ በቲክቶክ በትናንሽ ቢዝነሶች ላይ ወጣቱ ማህበረሰብ እንዲሳተፍ ብዙ ጊዜ ቅስቀሳ አረጋለሁና 200 እና 300 ዶላር ለወጣቱ ሰጥተው startup business 20ና 30 ሺህ ብር ሰጥተው ሶስት አራት ልጆች ቢሮ ድረስ አምጥቷቸው ከኔ ጋር አብረን ፎቶ ተነስተን ምናምን በቃ ይሄ ማለት በጣም አገር ምን ያክል ሀገራቸውን ይወዱ እንደነበረ፣ ምን ያክል የሀገር ፍቅር እንዳለው፣ ኢትዮጵያን በምንም አይነት መንገድ የፈለገ ነገር ቢሆን ከልብሽ ሊወጣ የሚችል ነገር አይደለም። ኢትዮጵያዊነት በምንም ልትፍቂው የምትችይው ነገር አይደለም እና ዲያስፖራው ይሄ ነው ልትይው ከምትጠብቂው በላይ በኢንቨስትመንት ዙሪያ ከፌዴራል ኢንቨስትመንት ኮሚሽን፣ ኦሮሚያ ኢንቨስትመንት ቢሮ ጋር በብዛት ስብሰባ ይደረግ ነበረ። እኔም ሁሉም ላይ ይሳተፍ ነበርና እሰማለሁ። በጣም በሚሊዮን ዶላር የሚቆጠር ኢንቨስትመንት አገራቸው ላይ invest ሊያደርጉ ዝግጅታቸውን ጨርሶና already አሁን process እያደረጉ ያሉ ብዙ ሰዎች አሉ፣ እውነቱን ለመናገር። እና ይሄ ባለፈው የ1 ሚሊዮን ዲያስፖራ ወደ አገር prime minister ኡ ማቅረባቸው በጣም ትልቅ ትልቅ ስራ እንደተሰራና ባንኮቻችንም ዶላር ላይ ከፍተኛ ድጋፍ እንዳደረገላቸው በቅርበት የማውቃቸው የባንክ ፕሬዚዳንቶችን ጠይቄ ነግረውኛል። እያንዳንዱ ባንክ ብዙ ዶላር ይዘረዘር እንደነበረ፣ ያ ማለት ደግሞ አገሪቷን ያግዝ ስለነበረ እንግዲህ ይሄ ትልቅ ስራ ነው ብዬ ነው የማስበው።
መልካም ካሚል።
ባይበልጥ አብራርቶታል፣ ጨርሶታል። እርግጥ ያው ዲያስፖራ መምጣት ለሀገር ትልቅ ፋይዳ አለው። Prime minister ኡም በጠሩት ጥሪ መሰረት ያው አብዛኛው ዲያስፖራዎች መጥተዋል። ያ ማለት ለኢኮኖሚም ለምንም የሚያደርገው ንቅናቄ ጉልህ ፋይዳ አለው። ሲጀመርም ያው እነሱ እንደመጡ እኛም በፍቅር ተንከባክበን በሰላም ወደ ሀገራቸውም ገብተዋል። ብዙ ደግሞ proposal አግብቶ ለመስራትና አሁን ሀገሪቷ ያላት የኢንቨስትመንት ምቹነት ብዙዎቹን አስደስቶና በደስታ እንደተመለሱ አሉ። ብዙ ተጽዕኖ ፈጣሪ አቅም ያላቸው ልጆች አሉ። እነሱ ያው በቅርብ ቀን በተለያየ ዘርፍ ላይ ለመስራት ብን እንኳን እዛ እኛ እርሻ ጋር ድረስ መጥቶ ሁሉ እርሻ አይቶ በጣም ደስተኛ እንደሆኑና ወደ ስራ የመግባት ጉጉትና ፍላጎት አሳይተው ነው የሄዱትና በቅርብ ቀን ደግሞ ያው በጥሩ ተስፋ እንጠብቃለን ወደ ሀገራችን invest ለማድረግ ሲገቡ።
መልካም፣ በጣም ነው የማመሰግነው። ቆይታችን እስከ 11 ሰዓት ድረስ እንቀጥላለን። ውድ ቤተሰቦቻችን፣ ያለነው ከሀገር በሀገር ለሀገር እየሰራ በሚገኘው አዋሽ ኤፍኤም 90.7 ላይ ነው። በመላው ዓለም የምትገኙም ፕሮግራማችን ካመለጣችሁ በዩቲዩብ ላይ በአዋሽ 90.7 ኤፍኤም እንዲሁም ደግሞ በቀጥታ ስርጭትም በ website ኣችን ላይ ገብታችሁ አዋሽ 90.7 ኤፍኤም ላይ ልትከታተሉን ትችላላችሁ። በፌስቡክ፣ ቴሌግራም ላይም እንደዚሁ በአዋሽ ኤፍኤም 90.7 ላይ ልታደምጡን ትችላላችሁ። በሰሜን አሜሪካ፣ ካናዳ ለምትገኙ አድማጮቻችን ደግሞ በ166 79 30 90 42፣ እደግመዋለሁ፣ በ166 79 30 90 42 ላይ እንዲሁም website ኣችን በአዋሽ 90.7 ኤፍኤም ላይ በቀጥታ ልታደምጡን ትችላላችሁ። በነገራችን ላይ ይሄ ሙዚቃ ስትሰሙ እንደው ምን ምን ነገሮች ትዝ ይላችኋል? በዚህ ሙዚቃ ስሜት ውስጥ ምን ምን ነገሮችን ነው feel ያደረጋችሁት?
ያው እንግዲህ ከሞላ ጎደል እኔ የተወሰነ አንድ 6 7 ዓመት የውጭ ሀገር ህይወትን ስደትን ቀምሻለሁና አገሬ የምትለዋን ነገር ስትሰሚ በእውነት እጅግ በጣም ነው የሚጨንቀው። በተለይ የኔ በተለይ ለየት ያደርገዋል። ለምንድን ነው ለየት የሚያደርገው? በኢንዶኔዥያ ጃካርታ የሚባል ሀገር ነው የነበርኩት ሰፊ ጊዜውን። በነገራችን ላይ 12 13 ሰው ምናምን ነው ያለው። እነሱም በትዳር በምናምን የሄዱ ሰዎች ናቸውና አማርኛ የምታገኝበትና የምታወሪበት አጋጣሚው የለም። በቃ ይህን social media ፌስቡክ ነበረኝ ያኔ፣ ተዘግቶብኝ ነው እንጂ በሱ ነበር live እየገባው አማርኛ የማወራው። አዲስ አበባ እየደወልኩ ነበር፣ ቤተሰብ ጋር እየደወልኩ ነበር አማርኛ የማወራው እና አገር በጣም ይናፍቃል፣ ይናፍቃል በጣም። ዘፈኑን ስሰማ ያን ነበር feel እያደረኩኝ ነበረው።
ካሚል፣ የምጨምረው ሀሳብ አለ? ምን ያክል ሀገሯ እንደናፈቀች ነው የሚያሳየው። ወደ 23 ዓመት ረጅም ዓመት ነው። ለሀዘን ራሱ ልጆቿ አርፈው ልጆቿ መቅበር አለመቻል በራሱ ቁጭቱ ባዕድ ሀገር ላይ ሆነ ይለያል አይደለ? ሀዘን ሀገር ላይ ሆነህና ባዕድ ሀገር ሆነ ማንም ሰው ከጎንህ ሳይኖር ስሜቱ ይለያያል። ያን ሁላ ስሜት ነው እንግዲህ በሙዚቃ ውስጥም የሰማ ነው። በዚህ አጋጣሚ አቤል ሙሉጌታ እባካችሁ ከቻላችሁ ስለ ዩክሬንና ሩሲያ ለመዘገብ ሞክሩ፣ ጊዜው የኒውክለር ጨዋታ ነው ብሏል። በነገራችን ላይ በተለይ ደግሞ የአዋሽ ኤፍኤም 90.7 ጋዜጠኞች በአጠቃላይ ከዚህ ጋር በተያያዘ ምርጥ ምርጥ ፕሮግራሞችን ነው እየሰሩ ያሉት። ስለዚህ በፌስቡክ፣ ቴሌግራም፣ ዩቲዩብ ላይ ልታዳምጡ ትችላላችሁ። አጋጣሚ ሆኖ እኛ የያዝናቸው ሀሳቦች ከዚህ አጀንዳ ውጪ ስለሆነ በቀጣይ ፕሮግራማችን ላይ ግን እንመለስበታለን። በእርግጥ ካሚል ማለት ይችላል።
አይ፣ እኛ ኑክሌር ለልማት ነው የምንጠቀምበት።
እናመሰግናለን። አቤል፣ ሰምተሃል አይደለ?
እኛ ኢትዮጵያ ውስጥ ለልማት ነው እንጂ ለእንደዚህ አይነት ነገር ስላልሆነ ብዙም
ተኩስ ቀርቷል። አሁን ሰላም ልማት
አሁን ያለው generation በተለይ ክቡር prime minister ኡ በፍቅር በሚሉት ዘመን እንደዚህ አይነት ነገር እኛ ጋር ሊደርስ አይችልም። ፈጣሪ ይጠብቀናል። እነሱም ደግሞ በሰላም በድርድር ነገሮቹን ቢጨርሱ፣ የትም ዓለም ቢሆን ሰው መሞት የለበትም። ጦርነት ይጨርስሻል እንጂ ምንም መቆሚያ የለውም። ስለዚህ መፍትሄ ሊበጅለት ይገባል። እኔ እንኳ ብዙም ስለሱ ጉዳይ አላቅም። ያው
ናቲ፣ ሰሞኑን በማህበራዊ ድረገጽ ላይ አንድ ነገር አይቼ ነበረ። መንሱር ከኢሉሚናቲ ጋር ተያይዞ ስሙ ሲነሳ ነበረ፣ እውነት ነው ወይ ብሏል።
ኢሉሚናቲ የሚለውን እኔ ስሙን እንኳ ትላንትና ነው ገና በደንብ ጎግል አድርጌ ያየሁት ቢሮ ውስጥና by the way እኛ ፈጣሪ የተመሰገነ ይሁን በኦርቶዶክስና በእስላም አስተምሮ ያደግን ኢትዮጵያውያን ለእንደዚህ አይነት ርካሽ የሆነና ከሰይጣናዊ ግንኙነት ጋር ምንም አይነት relation የለንም። በነገራችን ላይ ስሰማ even ሙስሊም ከሆንሽ ብዙም acceptance የለውም። ለምን ብትይ በጣም ይሄ እስላምና ክርስቲያን እንደምታዩ ኢትዮጵያ ውስጥ ሃይማኖታቸውን በጣም የሚወዱ ሰዎች ስለሆኑ እኔ አምስት ወቅት ሰላቴን እሰግዳለሁ። በጣም ፈጣሪን ምፈራ ሰው ነኝ። ከመስጊድ አካባቢ ነው ኑሮ፣ የራሱ ቤቴ የራሱ መስጊድ አካባቢ ነው የምኖረው። ስለዚህ በታሪክ ከኔ ጋር ሊገናኝ አይችልም። ግን ያው እንደዚህ አይነት ነገር አሁን ምን ሆኗል መሰለሽ፣ ፋሽን ሆኗል። በቃ።
ግን ለምን ይመስላል ይሄንን ሀሳብ ያነሱት?
አንደኛ ያነሱበት ምንድን ነው፣ የእኔ መኪና 66 የሚል ነገር አለበት። ያ ሙሉ ታርጋውን በዚህ ሚዲያ ላይ ማውራቱ አስፈላጊ አይደለም፣ ግን already ያውቁታል። ምንም ትርጉም የለውም። ያቺን ነገር ነው አጋጣሚ ሆኖ እኔ ታርጋ ስወስድ ተከታታይ ቁጥር ነው የመጣው። ከመለስኩኝ አልፈልግም ካልኩ ፋይሉ እንዳለ መቀየር አለበት። ሳምንት ወይ 2 ሳምንት መጠበቅ አለብኝ። Then ያለኝ አማራጭ ምንድን ነው? መውሰድ ነው ታርጋውን። ከዛ በኋላ በቅርብ ቀን አሁን አንድ ሰው ቲክቶክ ላይ create አድርጎ ታወጣ። እንደገና ደግሞ በዩቲዩብ ደግሞ የበለጠ አድርጎ አንድ just አዲስ create አድርጎ፣ ለምን መሰለሽ፣ ሰዎች እንደዚህ አይነት negative ወሬ መስማት ስለሚፈልጉ view ያገኛሉ። በነገራችን ላይ የቲክቶኩንም የዩቲዩብን already ለሚመለከተው ሰጥቼ investigate እያስደረግኳቸው ነው። በአጭር ቀን ውስጥ ሰዎቹን እናገኛቸዋለን። ያኔ ለህግ እናቀርባለን። By the way ወንጀል ነው፣ ወንጀል ነው። ሰዎች የማያውቁት ነገርና ያልተረዱት ነገር ቢኖር በ social media ያንን የአንድን ግለሰብ ስም ጠርቶ ኢሉሚናቲ ኢሉሚናቲ ተይ፣ እሱ ከባድ ሰይጣናዊ ነገር ነው። ኢትዮጵያ ውስጥ ሊታስቢ የምትችይው ነገር አይደለም። አይደለም ያንን ሌሎች ሌሎች ነገርን ከከሌ ጋር እንደዚህ ሆኖ እንደዚህ ሆኖ የሚሉት ወሬዎች የሚመጡትን የዩቲዩብ creator ኦችን already የተወሰኑ ሰዎች check እያደረጓቸው ነው። ልጁ በተገኘ ሰዓት ለመንግስት እንደ ማንኛውም ኢትዮጵያዊ ክሴን አቀርባለሁ። ከዛ በኋላ ያው እርምጃ ይወስድበታል። አለበለዛ ለነገም ከነገ ወዲያም ሁሉም ላይ የሚደርስ ነገር ነው። ዝም ብሎ የሆነ ነገር ይፈጥሩና ሰዎች እንዲያዩላቸው ያደርጋሉ።
አግብተሃል? ሰሞኑን በማህበራዊ ድረገጽ ላይ አርቲስት እንዳገባህም እንደዚሁ ተያይዞ ሲነሳ ነበረ።
አው ምንድን ነው መሰለሽ፣ I don't know፣ አላቅም። እኔ ቲክቶክ ላይ እኮ ገና 300,000 እንኳን አልሞላም።
ታውቃታለህ አርቲስቷን?
በአይን አይቻት አላቅም። እኔ አሁን ምንድነው ሞሮኒካ ነው ቬሮኒካ ማን?
ቬሮኒካ አዳነ፣ ድምፃዊ ቬሮኒካ።
በጣም ማደንቃት ትልቅ አርቲስት ነች። በታሪክ ከእሷ ጋርም አንደኛ ነገር ያው የእምነትም ልዩነት አለ። I'm a Muslim፣ እሷ ክርስቲያን ነች። ግን ያው እስላምና ክርስቲያን ችግር የለውም፣ በመተሳሰብ አብሮ መኖር ይችላል። ነገር ግን እኔ በአይኔ እንኳ አይቻት እንዲጨብጬ ሰላም እንኳ ብያት አላቅም እኮ። ምንም ደግሞ እኮ evidence የላቸውም። እኔ አሁን ብዙ comment ኦች አይተሽ ከሆነ እስቲ ፎቶ እንኳ አምጡ ነው የሚሏቸው። በፊት ማነች ማራማዊትን በ5 ሚሊዮን ብር ሰርግ ሊያገባ ነው ምናምን ብሎ አወጡ። ያ የተደረገው ምንድን ነው? አንድ የሆነ event ላይ አጋጣሚ አጠገቤ ስለነበረች ያንም ቪዲዮ ቲክቶክ ላይ post አድርጌዋለሁ። ያቺን አንስቶ ነው ያወጡት። ስለዚህ እባካችሁ እኔ እንኳ ምንም ቢሆን ወንድ ያው ቢያንስ ባለቤቱን የማስረዳት አቅም ሊኖረው ይችላል። ለሴት ግን ትንሽ ለስማቸው ከባድ ነው የሚሆነው። ትዳር ይኖራታል፣ የፍቅር አጋር ይኖራታል። በቅርብ ቀን ሰርግ ልታደርግ ይሆናል። Life ዋን መበጥበጥ ነው የሚሆነው። ወንድ ያው የተለየ ነገር ሆኖ ሳይሆን ቢያንስ እኛ የማሳመን ችሎታ አለና ምንም ውሸቱንም ምኑንም ቀባጥረሽ ታሳምኛለሽ። ለሴት ግን ህመም ነው ይሄ በጣም። የሌለን ነገር ትዳር እስከ መመስረት ድረስ ከባድ ከባድ የስም ማጥፋት ነው። በነገራችን ላይ እንዳልኩሽ የዩቲዩብ creator ኡን already በድምፁ ሌሎች የሚመለከተውም አካል investigate እያደረገው ነው። ጓደኞችም investigate እያደረጉት ነው። በጣም ብዙ ወዳጆቼ እየፈለጉት ነው። By the way ሪፖርት አስደርገን ማዘጋት እንችላለን። ታውቂያለሽ፣ እንደዚህ አይነት ነገር ግን አልፈለግኩም። ለምን? ይሄ ሰው በአካል መገኘት አለበት፣ ለህግ መቅረብ አለበት። የእኔ ብቻ አይደለም፣ ነገም እንደዚህ አድርጎ አንድን ግለሰብ ስም ሊያጠፋ ስለሚችል by the way ድርድር ሁሉ ጀምሯል። አሁን የሆነ ሰው አሁን message እየላከልኝ ግን ላገኘው አልቻልኩም እንጂ ላስነሳው ብር ክፈል ማለት ደግሞ ጀምሯል። አሁን አዎ ዛሬ ጠዋት ቅድም ወደ አንቺ interview ስመጣ ነው።
ስለዚህ አላማው ብር ማግኘት
ብር ማግኛ ነው፣ ሌላ ነገር የለውም እኮ። እንዴ ምን ሆነሻል አንቺ? አይደለም ይሄን ሌላም ጨምርበት። ማን ነው መንሱር ብሎ እኮ ሰው ዛሬ አሁን ስንት ሺህ ሰው ነው follow ያደረገኝ። መንሱር ይሄ ሰውዬ ማን ነው ይሄ እንዲህ የሚወራለት ብሎ follow ያደርገኛል ሰው።
መንሱር በጣም አነጋጋሪ ነህ ማህበራዊ ድረገጽ
More promote አረጉኝ እኮ፣ አላወቁበትም እንጂ እነሱ።
ስለ ማህበራዊ ድህረ ገጻች አጠቃቀማችን፣ ስለ social media ው አጠቃላይ ካሚል ምን የምትለው ነገር አለ? ምን ታዝበሃል? በተለይ ደግሞ ከመጣህበትም የውትድርና ስነ ምግባር አንጻር፣ አሁንም ካለው ኢትዮጵያዊ ስነ ምግባር አንጻር እንዴት ታዘብከው?
አመሰግናለሁ። ማህበራዊ ሚዲያ ላይ የሚታየው ነገር እርግጥ በጣም ያስጠላል።
ተጠቃሚ ነህ?
እንጠቀማለሁ። ብዙም ሰብሬ አልገባም። Normally አያለው። የሚገርምሽ ነገር comment እንኳን ለሰው ጥሩ ነገር ከሆነ አላያም፣ ዝም ብዬ ነው የማልፈው። እና ምንድን ነው ብዙውን ጊዜ አሁን ይሄን በመንሱር ላይ እኔ ምንድን ነው ስሙ ሙሉማቲ ነው ስሙ?
ኢሉሚናቲ። እኔ ስሙን እንኳን ምን እንኳን አላውቅም እኮ እኔ።
ስሙን እንኳን ብዬ መጥራት አልችልም። ግን ምንድን ነው አንዳንዴ በፊት ማለት ነው የሆነ ነገር ተፈጠረ ሲባል ዩቲዩብ ላይ ምናምን እንዴ ይሄ ነገር እንደዚህ ሆነ እንዴ እንላለን። ገብቶሻል? አሁን ግን አብዛኛው እኛ ሰው ውሸት እንደሆነ እውነት ራሱ ውሸት እያለ ነው እኛ ሰው እውነቱን፣ ገብቶሻል? እውነቱን ውሸት ካል፣ እውነቱን ውሸት ነው ካልን ማለት ነው ውሸቱን አሁን ምንድን ነው አሁን ብዙውን ጊዜ እኔ አሁን ፌስቡክ ላይ አንዳንድ ዜናዎችን ሳይ ማለት ነው ከመንግስት ሚዲያ ውጪ ካላየው ወይ ደግሞ ከማውቀው ሰው ውጪ ካልሆነ እንትን አላምንም፣ እውነትም ቢሆን ማለት ነው። ለምን ብዙውን ጊዜ በውሸት ብዙ አርቲስቶችም ብዙ ሰዎችም ስማቸው ሲጠፋ ነበር ከመንግስትም ጀምሮ። አንዴ እንደውም የሆነ የአብይን የሆነች ቅንጭብ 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 አድርጎ የሆነ ነገር አቅርቦ ነበረ እና የሚጠቀሙበትን ቴክኖሎጂ ተጠቅሞ ሰውን እንትን ነው እነሱ የሆነ ጥቅም ሊያገኙ ነው ዩቲዩብ ላይ ሰው ገብቶ እንዲያይላቸው። ያ ደግሞ ዘለቄታ አይሆንም። አሁን ዩቲዩብም ቲክቶክም የራሱ ህግ እያወጣ እያወጣ ሲሄድ አንቺም ከዛ system እየወጣሽ ትሄጃለሽ። ግን ፌስቡክን ወይ ደግሞ social media ለመልካም ነገር ብንጠቀም አሪፍ ነው። አሁን ባለንበት ሰዓት ላይ እንዲህ እንዲህ ያን ነገር ነው። ለምሳሌ እንዲህ ዘይት ተወደደ 1000 ብር ገባ ብለን ወሬ ከምነፋ አይ የሀገራችን
እንደውም እኮ ዘይትን ካያችሁ ይዘውት ሁላ እየተኙ ዋጋው ምን ያክል
አቅፎ
እኔ meme የሰሩብኝ ብታይ የሆነ በ straw የምጠጣው ነገር አለና ከስር ዘይት አስቀምጠውበት ብዙ ዘይት እንደምጠጣ።
እንደው ስለዚህ ካነሳን አይቀር በተለይ ደግሞ በጦርነቱ በኮሮናው ሀገሪቷ በጣም የተመታችበት ጊዜ ነው። በኢኮኖሚ በጣም የተናጋበት ጊዜ ነው። ኢትዮጵያ ብቻ አይደለችም፣ ዓለምም አሁን ከኢኮኖሚ ጋር በተያያዘ በጣም ግሽበት ውስጥ ነው ያለችው እና በተለይ ደግሞ እንደኛ ገና በማደግ ላይ ያለ ሀገር ላይ ደግሞ ሰሞኑን ከኑሮ ውድነት ጋር ተይዞ በተለይ ዘይት የነጋዴዎች ፕሮፓጋንዳ አብዛኛው ነጋዴዎች የለም እስከ ማለት ሁላ ደርሰዋል። ያለ አግባብ በጣም ጣራ ነክቷል ዋጋው ሁላ። 1000 ብር የአንድ ሊትር ዘይት እንደውም 175 ብር፣ እዚህ ስቱዲዮ እስከገባንበት ሰዓት ድረስ 100 ብር የነበረ ዘይት በአንዴ 75 ብር ተጨምሮበት 700 ምናምን ብር የነበረ ዘይት 5 ሊትር ዘይት በአንዴ ወደ 1000 ብር ገብቷል። ከኑሮ ውድነት ጋር ተያይዞ እንደው ምን የምትሉት ነገር አለ? እናንተስ ምን ለመስራት ያሰባችሁት ነገር አለ? ምክንያቱም ይሄ ሁላችንን የሚመለከት ጉዳይ ስለሆነ።
እንግዲህ ምንድን ነው የዘይት ጉዳይ የፌስቡክ አሁን ብትገቢ የመጀመሪያ የምታዩ ዘይትን ነው።
Profile ሁላ ሆኗል።
Profile ሁሉ ሆኗል እና በ guard ሁሉ 5 ሊትር ዘይት ይዘው መሄድ በጣም fun ሆኗል። እጅግ በጣም fun። ለምን ይሄ ግን በነገራችን ላይ social media ለእንደዚህ አይነት ነገር መጠቀም እኮ በጎ ነው። መንግስታችንም ቶሎ እርምጃ እንዲወስድ ያደርጋል። እንደዚህ አይነት የዋጋ ንረትን የሚያደርጉትን ነጋዴዎች ላይ immediately፣ ለምን የዘይት ጉዳይ big deal ነው ለኢትዮጵያ። ለምን ዘይት የሌለበትን ምግብ መብላት ይከብደናል።
ምናልባት ኢንዶሚን ምናምን እያሉ እንደውም አማራጭ እያመጡ ነው።
አዎ እንግዲህ ምንድን ነው፣ አዎ ዘይትም ስላለው እሱ አዎ ምን ለማለት ፈልጌ ነው እኔ እንደዚህ አይነት ነገር ላይ ስንጠቀምበት መንግስትም ትኩረት እንዲያደርግ ያደርግልናል። Seriously ይህን ጉዳይ እንዲያየው ያደርጋል።
መግለጫም እስከ መስጠት ደረጃ ተደርሷል። አሁን ቅድም ዜና ላይ ሁሉ እየሰማው ነበረ። ኢትዮጵያ ላይ የተሰሩ የዘይት ፋብሪካዎች አሉ። ከውጭም ደግሞ በተጨማሪ ሲገባ ቀረጥ ነፃ እንዲገባ ብዙ privilege ኦችን መንግስት አድርጎበታል። እንደዛም ሆኖ ዋጋው ግን የሚቀመስ ነገር አልሆነም። ያው በእርግጠኝነት መንግስታችን ከኛ በላይ አዋቂ ስለሆነ በአጭር ቀን ውስጥ እዚህ ጉዳይ ላይ እርምጃ እንደሚወስድ አልጠራጠርም። በተጨማሪ ግን በዚህ አጋጣሚ የማስተላለፈው መልእክት ምንድን ነው? እባካችሁ ነጋዴዎቻችን በተለይ ለምንበላው ለምንጠጣው ጉዳይ ላይ እንደዚህ አይነት ነገር መስራት ግፍ ነው። በ300 ብር ገዝተሽ እስከ 1000 ብር እስኪሸጥ stock አስቀምጦ መሸጥ ማለት ይሄ በጣም ግፍ ነው። እንደዚህ አይነት ስራ የሚሰሩ ሰዎች ከፈጣሪ ዘንድም ከባድ የሆነ ኃጢአት ነው የሚያደርጉት።
የእነሱ ቤተሰቦች እኮ ይነካሉ አይደል?
የእነሱ ቤተሰብ አጎቱ፣ አክስቱ ሁሉ የሚነካበት ነገር ነው ያለውና በዚህ መሀል ደግሞ ዘይት ሲወደድ ሰው የማይሆን ባዕድ ነገር እየጨመረም የመሸጥ እድሉ ሰፊ ሊሆን ስለሚችል ህይወት ላይ ከባድ፣ እኔ አሁን ሬስቶራንት ገብቶ መብላት በጣም እስኪያሰጋሽ ድረስ ነው ያለው ሁኔታና መንግስት እዚህ ጉዳይ ላይ seriously መስራት አለበት። በተጨማሪም ደግሞ እንደዚህ ስግብግብ ነጋዴዎች ይሄን stock የሚያስቀምጥ ካለ የዚህ ዋጋ መናር ላይ መንግስት ይሄን ነገር seriously አይቶ እርምጃ ነው መውሰድ ያለበት። በእርግጠኝነት በዚህ 2-3 ቀን ውስጥ መፍትሄ ይኖረዋል ብዬ አስባለሁ። ለምን ቢባል ክቡር prime minister ኡ ጀምሮ ባለፈው ታስታውሽ እንደሆን ዘይት እንዲህ ተሸክሞ እንኳ ፎቷቸው አለና ይሄ እጅግ በጣም ሊበረታታ የሚገባ ነገር ነው። እንደዛ ዘይት ዋጋ ተቀንሶ፣ እንደዛ መንግስት ታክስ ቀንሶ፣ ብዙ privilege አውርዶ አሁንም የዘይት ጉዳይ ንሯል። ስለዚህ ይሄ ከባድ ሁኔታ ስለሆነ መንግስታችን ትኩረት እንዲያደርግበት፣ ነጋዴዎች ላይም አስፈላጊውን ነገር እንዲያደርግ በዚህ አጋጣሚ እኔና ካሚል ያው የውጭ import ስራ ስለምንሰራ በቅርብ በዚህ 2-3 ቀን almost ከ20-30 ኮንቴነር በላይ order አድርገናል ጅቡቲ ላይ። ቶሎ ዋጋውንም ለማረጋጋት ትንሽ ነገር እንኳ አምጥተሽ የተወሰነ ነገር ቅናሽ አድርገሽ ብትሰጪ ማህበረሰቡንም ማገልገል ስለሆነ እስቲ እኛም በሱ ስራ ላይ እንትን እያደረግን ነው ለማለት ነው።
መልካም። ስለዚህ ካሚል ደግሞ እስቲ ምንድን ነው እያሰባችሁ ያላችሁት ነገር፣ እሱ ላይ ደግሞ ሀሳብ እንድታካፍለን።
ያሰብነውን ገልጿል። ግን ምንድን ነው እኔ ለመንግስት መልእክት ይድረሰው ብዬ የማስበው፣ አንዴ ምን ሆነ መሰለሽ፣ ላስታውሳቸው፣ ሁላችን ቤት ስለተንኳኳ ማለት ነው። ብዙ ነገር ጨምሮ ጨው ዋጋ ሳይጨምር ቀረ እና ይነጋገሩና ጨው አስመጪዎቹ በአንድ ሌሊት ጨው ጣራ ላይ ወጣ።
እስከ 10 ብር ሁላ ደርሶ ነበር። እንደውም ከፍተኛ የጨው ዋጋ።
ጨው ከብር ከምናምን አልፎ ማያውቅ ጨው ስንት ብር ገባ? ሰው ተሻምቶ 10 ኪሎ 5 ኪሎ መግዛት ጀመረ። ወዲያው ግን ምንድን ነው immediately እንደ አዲስ አበባ control አደረጉት፣ ቁጥጥር አደረጉት፣ ክምቹን አወጣ፣ የተከማቸውን አወጣ፣ በቁጥጥር ስር አዋለው። አሁንም ዘይት ሳይለጠጥ እንዲህ control ካደረገው ለምን መንግስት ያውቋል። ስንት ቀርጦ አንድ ጀሪካን ስንት ተቀርጦ ገባ፣ ምን ከፍሎ ገባ ይታወቃል። ብዙውን ጊዜ መንግስት ደግሞ ካያችሁ እነዚህ የህዝብ የሚጠቀም ነገር ላይ እንትን እየቀነሰ ነው ያለውና ስለዚህ አደራ የምንለው በጊዜ action ቢወሰድ፣ ለምን ሰውም ከመንጫጫቱ ሰሞኑን 3 ቀን 4 ቀን አሁን መንግስትም አንዳንድ እንትን እርምጃዎች እየወሰደ ነው። አሁን ባህር ዳር ላይ ምናምን ላይ በፋን በምን ያየሁት ምንድን ነው፣ ዘይት ራሱ ከሸማቾች ህዝቡ እንዲወስድ ራሱ እንዲገዛ በቅናሽ።
በእርግጥ አሁን አዲስ አበባ ላይ ግን ሸማቾች እየገባ አይደለም። ስለዚህ ሸማቾች ላይ አዲስ አበባ ላይም በጣም መንግስት ትኩረት ሰጥቶ ሊሰራበት ይገባል። በፊት ላይ ሸማቾች የተለያዩ ዘይቶች ነበሩ፣ ፈሳሹም ይሄ የሚረጋውም ዘይት ነበረ። አሁን ላይ ግን ምንም አይነት የዘይት አቅርቦት የለምና ሸማቾችም እንዲሁም ደግሞ አዳዲስም በተለይ ወደ ሽመታ ላይ እየመጡ ያሉ ኢንቨስተሮች አሉና እናንተም እንደው አፋጣኝ እርምጃ ብትወስዱ መልካም ነው ብለን እናስባለን። እንደው ለሀገራችሁ ምን ትመኛላችሁ? ምን ለመስራት ታስባላችሁ ከዚህ በኋላ?
ለሀገሬ ሰላም።
እኔ ያው የምመኘው ለሀገሬ ሀገራችን፣ እኔ ያው ወደፊት ፕሬዝዳንት ነው የምሆነው፣ እሱ እንዳለ ሆኖ አሁን ባለበት ሁኔታ ግን ጥሩ መሪ ያለን፣ ባለን ጥሩ መሪ፣ አገር ወዳድ መሪ፣ ኢትዮጵያን ሊያሳድጋት የሚፈልግ መሪ፣ ማህበረሰቡ የተሻለ ኑሮ እንዲኖር ሊያደርግ እንዲችል መንገድ እየከፈተ ያለ መሪ። አይተሽ ከሆነ ክቡር prime minister ኡ አንድ interview ኣቸው ላይ ቢሊዮነር ወጣቶችን ማፍራት እፈልጋለሁ ነው ያሉት። ቢሊዮነር ሰው ሲመራ አንድ መንግስት ብዙ ችግር ውስጥ አይገባም። ያ ሆነ ማለት አገሩንም ይጠቅማል። ድሃ የሚባል ነገር አይኖርም ማለት ነው። ያው ድህነት በነገራችን ላይ የገንዘብ ጉዳይ ብቻ አይደለም። በጣም ብዙ ሀብታም ሆኖ የአእምሮ ድሃም ስላለ እንደዚህ በእንደዚህ አይነት ነገር ላይ እየተመራን ባለንበት ሁኔታ አገራችን እንደ አሁን እኔ ብዙ አገር ዙሬ አይቻለሁ። እንደ ዱባይ፣ ኢንዶኔዥያ፣ ብዙ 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 አገሮችን በምታይበት ሰዓት በ infrastructure በብዙ በብዙ ነገር እንትን የተባለ ያደገ አገር ነውና ኢትዮጵያ ውስጥ ያለው ነገር ግን አሁን በተለይ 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 ማህበረሰቡ ስለ እድገት፣ ስለ ኢትዮጵያዊነት፣ ስለ አንድነት፣ ስለ አንድ ስለመሆን፣ አሁን ባለፈው የነበረን ጦርነት ሁሉንም ኦሮሞውን፣ አማራውን፣ ሁሉንም ብሔረሰብ የደቡብን አንድ አድርጓል እና በችግር ውስጥ አንድነትም ስላለ እንደዚህ አይነት ነገሮችን more እያሳደግን በኢትዮጵያዊነት ከዛም ደግሞ በአፍሪካዊነት ደረጃ ራሳችንን upgrade እያደረግን ዓለም ላይ ታሪክ እየሰራን ዓለም ላይ የምንታወቅበትን በሩጫ ብቻ አይደለም። እኔ by the way የአዲስ አበባ የቴኳንዶ ፌዴሬሽን ምክትል ፕሬዚዳንት ነኝ። ስለዚህ በቴኳንዶም አድገን በካራቴውም አድገን በሁሉም እንዴ እንዴት አልሰራም?
አልፈሃል።
By the way እኔ የቴኳንዶ ብዙም አልሰራሁም። ነገር ግን ፋይናንስ በማምጣትና በአንዳንድ ስራ በ international በአዲስ አበባ የቴኳንዶ ፌዴሬሽን ምክትል ፕሬዚዳንት ሆኜ እያገለገልኩ ነው።
ስለዚህ ያው የፕሬዚዳንትነቱንም እንትን ምናልባት ግን መንሱር እንደው ፕሬዚዳንት ስትሆን ለሀገር ምን ለመስራት ታስባለህ?
train እያረኩ ነው። በእኔ የስልጣን ዘመን እንደዚህ አይነት የኑሮ ውድነት አይኖርም ብዬ አስባለሁ። ቢያንስ በቀን ሰው ሁለቴ በልቶ ማደር ይችላል ብዬ አስባለሁ። ብዙ burden ኡን አሁን ያሉት መንግስታት እየሰሩልኝ ስለሆኑ ያኔ smoothly ነገሮችን አስኬዳለሁ ብዬ አስባለሁ። እንግዲህ እኔ ፕሬዝዳንት ለመሆን ህልሙ ያለኝ ሰው ጎል እንዲኖረው፣ እቅድ እንዲኖረው፣ ራዕይ እንዲያስቀምጥ፣ የ5 ዓመት የ10 ዓመት እቅድ እንዲኖረው ከማሰብ እንጂ የስልጣን እኔ አሁንም በፕሬዝዳንት level ነው እየኖርኩ ያለሁት። ነገር ግን ምንድነው ወጣቱ ማህበረሰብ ጎል ሲኖረው፣ እቅድ ሲኖረው፣ የ5 ዓመት ፕላን፣ የ10 ዓመት ፕላን ሲኖረው ዛሬ መጥፎ ነገር ውስጥ አይገባም። ነገ እኮ ፕሬዝዳንት ሆናለሁ ብሎ ስለሚያስብ በጎ ነገር እየሰራ፣ አገሩን እየወደደ፣ አገሩን ከፍ ሊያደርግ የሚችል ነገር እያሰበ ይኖራል። በዚህ 10 ዓመት ውስጥ ብዙ ለውጦችን አደርጋለሁ ብዬ አስባለሁ። ማህበረሰቤን አገለግላለሁ ብዬ አስባለሁ ማለት ነው።
ካሚል፣ መንሱር ፕሬዚዳንት ሲሆን ምን አይነት ፕሬዚዳንት የሚሆን ይመስልሃል?
አሁን በአሁኑ ሰዓት የሚመጡ መሪዎች ምቹ መሪዎች ናቸው። ያው ከአብይ ማየት እንችላለን። ለምን አገሪቷ ወደ ዲሞክራሲ ስትሄድ ቀለል ያለ መሪ፣ እርግጠኛ ሁኜ ሰፈር ውስጥ እየሄደ የሚጎበኝ፣ በእግሩ ከህዝቡ ጋር የሚሄድ እንደዛ ነው ብዬ አስባለሁ። ቀለል አድርጎት ሳያካብድ ምን ሳይል። አብይ እኮ አንዴ ምን አለ መሰለሽ፣ እንዲህ አሁን የእሱ ሀሳቡ እንዲህ ህዝብ መሀል ላይ መሄድ ይፈልጋል። ከህዝብ ጋር ተከስቶ ማየት ይፈልጋል። ነገር ግን ምንድን ነው ችግሩ? እኛ ገና ንጹህ አልሆንም። ስለዚህ ብዙ ጊዜ ጥሩ ሰው ሲመጣ ራሱ የማንወድበት ደረጃ ያለንበት ሰዎች ነን እና ይህን ነገር አስተካክለን ለመሪ ምቹ ሁነን፣ ለመሪ ምቹ ከሆንሽ መሪ ነጻ ነው። ነጻ ሆኖ ከአንቺ ጋር ይሰራል። ነጻ ሆኖ ከአንቺ ጋር ይሄዳል። የምትጠጪበት ቡና ጋር ይመጣል። አንዳንዴ ዶክተርን ካየሻቸው surprise ነው ማድረጉት ሆነ ቦታ የተከሰቱና እንደዚህ አይነት style ን አሻሽሎ ደግሞ ያቀርባል ብዬ አስባለሁ።
እውነት ነው።
ስለዚህ ሁለታችሁንም እንደው የመጨረሻ ሀሳብ ልጠይቃችሁና መቋጫ፣ አሁን ያለንበት ጊዜ ያለ ሰው በሃይማኖቱም በብሔሩም በጣም ብዙ ውጥረት ውስጥ ያለበት፣ የመከፋፈል ነገር በጣም ያለበትና እንደው ይሄንን ጊዜ አንድ ሆነን እንዴት ነው መሻገር የምንችለው ብለን ታስባላችሁ?
የሚገርምሽ ነገር የፖለቲካ አጀንዳዎች ሰዎች እናቅላቸዋለን የሚሉት እየፈጠሩብን እንጂ የኢትዮጵያ ሕዝብ እስላምና ክርስቲያን ሌላውም ሃይማኖት ረጅም ጊዜ አብሮ የኖረ ነው። ግን አቅልሃለሁ የሚለው ይሄ ፖለቲካ እሱ ነው። እንደውም መስመር መንግስት ራሱ መስመር ማስያዝ ያለበት ይሄ ጽንፈኝነትን የያዘ ፖለቲካዎች ተስተካክሎ ለእኛ ካሰቡ እኛን ባያጋጩን፣ ለእኛ ካሰቡ እኛን ባያጣሉን፣ ለእኛ እመራዋለሁ የምትሆን ህዝብ ባታዋጋ ባታደባድብ ፖለቲከኛ አሪፍ ነው ባይ ነኝ።
እመራዋለሁ
ለህዝብ ከሆነ፣ ለህዝብ የምትሰራ ከሆነ ህዝብ የሚመታ ህዝብ የሚጎዳበት መንገድ ባይመርጥ። በነገራችን ላይ ሁሉም ሰው መሪ መሆን አይችልም። መሪ የሚሆነው አንድ ሰው ነው፣ ፈጣሪ የሰጠው ሰው። ግን ያን ሰውዬ ይሄ ድክመት አለብህ፣ ይሄን አስተካክል፣ ይሄ ችግር አለብህ፣ ይሄን አስተካክል፣ ይሄ ጥሩ ነው፣ በዚህ ቀጥል ብለሽ መሪን ደግፈሽ መጓዝ እንጂ በየጊዜው አገር ላይ አጀንዳ እየፈጠርሽ እርስ በርስ እንድንዳተ የሚያደርጉት ፖለቲከኞቻችን ተሰብስበው ያለውን መንግስት እየደገፉት፣ እየመከሩ፣ እየገሰጹ ቢሄዱ ደስ ይለኛል። እንደዚህ አይነት ሀገር ጥሩ ዋጋ እንድመራ ቢያደርጉን ደስ ይለኛል።
መልካም፣ አመሰግናለሁ። የመቋጫ ሀሳብ።
አመሰግናለሁ። እንግዲህ ያው ብዙ አውርተናል። እውነቱን ለመናገር ያው እኔ በ social media መንሱር ጀማል የሚል የቲክቶክ ገጽ ላይ ስለ ወጣት፣ ስለ ህልም፣ ስለ ወደፊት ራዕይ፣ ጎል እና እቅድ በተመለከተ ብዙ ጊዜ ሀሳብ አንስቼ አወራለሁና social media ን ለበጎ ነገር ብንጠቀምበት። ለምን ዛሬን post የምታደርጊው ነገር ነገ ልጅ ይኖርሻል። ባለቤትሽ በሄደችበት መሸማቀቅ የለባትም። የዛሬ 10 ዓመት፣ የዛሬ 5 ዓመት አንቺ እንኳ delete ብታደርጊው እዛ ሰው download አድርጎ ያስቀምጠዋልና ውርደት ነው የሚሆነው እና በሄድክበትም ቅሌት አይነት ነገር ስለሚሆን ማህበረሰቡን ሊያንጽ የሚችል፣ እውቀት ሊሰጥ የሚችል ነገር ብንጠቀምበት social media የበረከታችን ነው። እኔ በረከት ነው ብዬ ነው የማስበው እና ከገጸ በረከት ጋር ነው የማያይዘው። ስለዚህ ያን ገጸ በረከት ደግሞ ልንጠቀምበት ይገባል። በምንችለው መልኩ ፈጣሪውን የሚፈራ ማህበረሰብ ያስፈልገናል። እስላምም በእምነቱ መጠንከር አለበት። ክርስቲያንም በክርስትናው፣ ዋቂፈታም በዋቂፈታ። ፈጣሪውን የሚፈራ ሰው በደል አይሰራም። እቅድ ይኖረዋል፣ ራዕይ ይኖረዋል፣ ጎል ይኖረዋል እና ወጣቱ ማህበረሰብ፣ በተለይ ወጣቱ ብዙ ጊዜ ትኩረት ተደርጎ ሊሰራበት ይገባል። መንግስታችን ወጣቱ ላይ መስራት አለበት። ወጣቱ አእምሮ መታነጽ አለበት። በዚህ አጋጣሚ የማስተላለፈው መልእክት እኔ የኢሉባቦር መቱ በቾ የምትባል ገጠር ከተማ ተወላጅ ነኝ። ይሄ መልእክት ቀጥታ ለኦሮሚያ ቱሪዝም ቢሮ እንዲደርስልኝ እፈልጋለሁ። በጣም ትልቅ ፏፏቴ አለ። እጅግ በጣም ግዙፍ የሆነ ፏፏቴ አለ። መቱ በቾ የምትባል ገጠር ከተማ እኔ የተወለድኩበት ከተማ ነውና ያንን ነገር መንግስታችን ትኩረት አድርጎ መንገድ አልተሰራለትም። መንገድ ቢያሰራለት መብራት ሊወጣለት የሚችል ቦታ ነውና እንደዚያን ነገር ላይ ትኩረት ቢደረግ፣ ያው እንግዲህ እሱ ከመከላከያ ያወጣ ነው። መከላከያ ሰራዊቶቻችን እንወዳችኋለን፣ እናከብራችኋለን። እኛ interview እንድናደርግ የፖሊስ፣ የፌዴራል፣ የመከላከያ ጥበቃ ስላለበት እንወዳችኋለን ብለሽ ንገሪልኝ። እናመሰግናለን።
በጣም ነው የማመሰግነው። ውድ ቤተሰቦቻችን፣ ፕሮግራሞቻችንን ነገ ዩቲዩባችን ላይ ስለሚጫን በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በፌስቡክና በዩቲዩብ ቻናላችን ላይ ድጋሚ ይጫናል። እዛ ላይ ታገኙታላችሁ። የቤቱ የተመረጡ ፕሮግራሞች፣ ዜናዎች፣ በተለይ ደግሞ የአዋሽ ኤፍኤም 90.7 ዩቲዩብ ላይ ትኩስ ትኩስ ዜናዎች በየዕለቱ ስለሚለቀቁ እዛ ላይ እንድትከታተሉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። የክብር እንግዶቼን ካሚል ፋሪስና መንሱር ጀማልን በጣም ከልብ አመሰግናለሁ። ቀሪው ጊዜ የተባረከ ይሁን። ሰላም ለኢትዮጵያ፣ ሰላም ለሀገራችን።